ሰላም ተማሪዎች፣ እንደምን አላችሁ? ዛሬ በ grade 11 history እንዲሁም በ remedial history ተገናኝተናል። በዛሬው የ history class ኣችን እንግዲህ የምንማማረው ስለ ages of revolution from 1769 to 1815 በሚለው chapter ስር ወይም ደግሞ 11 ክፍል new curriculum chapter 9 ላይ ባለው ስር ለ12ኛ ክፍል ተማሪዎች፣ already እነዚህ private tutorial የምትከታተሉ የ12ኛ ክፍል ተማሪዎች ይህንን 11 ክፍል የተማራችሁት የመጨረሻ chapter ላይ በባለፈው አንድ ቪዲዮ ሰርቼላችኋለሁ፣ the French Revolution እና American War of Independence። በዛሬው ደግሞ የቀረውን the Industrial Revolution እና Napoleonic era ን የምንማማር ይሆናል። የዘንድሮ የ remedial ተፈታኝ ተማሪዎች ደግሞ በ module ኣችሁ ስንሄድ chapter 3 ላይ ያለው ታሪክ ማለት ነው። Chapter 3 ላይ ያለው ታሪክ የ chapter 3 የመጨረሻው part ነው። The Industrial Revolution and Napoleonic era ማለት ነው። So ዛሬ በሱ ላይ ቆይታ እናደርጋለን። ይህንን ቪዲዮ በዩቲዩብ ላይ የምታገኙ ተማሪዎች ወደ ቴሌግራም ቻናላችን ጎራ ማድረግ፣ ቴሌግራም ላይ @ወንዴ Tutorial ብላችሁ search ብታደርጉ ታገኙታላችሁ። እንዲሁም ወንዴ Tutorial ብላችሁ search ብታደርጉ የቴሌግራም ቻናላችንን ማግኘት ትችላላችሁ። ተቀላቀሉ። መረጃዎችን ከዛ ላይ ማግኘት ትችላላችሁ። ለፈተናችሁ የሚጠቅሟችሁን material ኦች ደግሞ በቴሌግራም group ኦቻችን ላይ ተለቆላችሁ ማግኘት ትችላላችሁ። እሺ፣ ወደ ዕለቱ ትምህርት ከማለፋችን በፊት በዚህ chapter ላይ ሊወጡ የሚችሉ ጥያቄዎች እነዚህን ይመስላሉ። Exams from this video lesson ከሁለቱ part ኦች ማለትም ከናፖሊዮን ቦናፓርቴ era ና ከ Industrial Revolution ላይ ሊወጡ የሚችሉ የ entrance ም ሆነ ማንኛውም አይነት ጥያቄዎች እነዚህ ናቸው። What are the main features of Industrial Revolution? በምርጫ መልኩ ስትጠየቁ በዚህ መልኩ ትጠየቃላችሁ። Where were the Industrial Revolution started? የ Industrial Revolution የት ነበር የተጀመረው? ለምንስ እዛ ተጀመረ? በትምህርታችን ላይ የምንመልሳቸው ጥያቄዎች ይሆናሉ። What are the major effects of Industrial Revolution? Industrial Revolution በመፈጠር ወይም ደግሞ Industrial Revolution በምድር ላይ በመካሄዱ ምን አይነት ለውጦች ተከሰቱ ወይም ዓለም ላይ ምን አይነት ለውጦችን ማሳደር ቻለ? What are the main effects of Industrial Revolution? List some valuable inventions of Industrial Revolution። በ Industrial Revolution ውስጥ የተካሄዱ በጣም ጥቅም የነበራቸውና ብዙ ነገሮች መለወጥ የቻሉ invention ኖች ምን ምንድን ናቸው? ወይም ግኝቶች ምን ምንድን ናቸው? Locomotive ላይ ሊሆን ይችላል፣ trade ላይ ሊሆን ይችላል። የተለያዩ ነገሮች ላይ የተለያዩ invention ኖች ተገኝተዋል አይደለ? So እነዚህ invention ኖች የነበራቸው አስተዋጽኦ ምን ይመስላል? እንዲሁም ደግሞ what are the Luddites and Chartist movement in Industrial Revolution? በ Industrial Revolution ውስጥ ሁለት ኃይሎች ተነስተው ነበር፣ Luddites እና Chartist የምንላቸው። ምንድን ነበር እንቅስቃሴያቸው? ይሄም ግድ መያዝ ያስፈልጋል። Who was Napoleon Bonaparte? ማን ነበረ? እንዴት ወደ ስልጣን መጣ? What are the major reforms of Napoleon Bonaparte? ይሄም ስለ ናፖሊዮን ከተጠየቃችሁ እነዚህ ናቸው ልትጠየቁ የምትችሉት። እናም ሶስተኛው በ Napoleonic era ላይ where were Napoleon's first and last battle defeats ይለናል። ናፖሊዮን ቦናፓርቴ የት ነበር የመጀመሪያውንና የመጨረሻውን የጦርነት ሽንፈቱን የገጠመው? ወይም ደግሞ መች ላይ ነበር ለመጀመሪያ ጊዜ የተሸነፈው? ለመጨረሻ ጊዜም ደግሞ ለመጀመሪያም ለመጨረሻ ጊዜም የተሸነፈው የትኞቹ ጦርነቶች ላይ ነው የሚለውን መያዝ ይኖርባችኋል። So በዚሁ በቪዲዮአችን ላይ እንመልሳቸዋለን። በቅድሚያ the Industrial Revolution እንማማራለን። የ Industrial Revolution ወይም ደግሞ የኢንዱስትሪ አብዮት ይሉታል። የኢንዱስትሪ አብዮት ዓለምን እንደ አዲስ የዓለምን ሕዝብ ወደ አዲስ ስልጣኔ፣ የዓለምን ሕዝብ ወደ አዲስ ነገር ያሸጋገረ እንቅስቃሴ ነው። እንግዲህ the Industrial Revolution began in England in the mid 18th century, marked by the beginnings from the hand produced goods to machine made products ይለናል። Industrial Revolution የምንለው እንግዲህ የት ነው የተጀመረው? እንግሊዝ ውስጥ። አንድ answer አገኛችሁ። መቼ? 18 ክፍለ ዘመን አጋማሽ። መቼ? ያው ርዕሳችን ላይ እንደሚለው from 18, sorry, 1769 ማለት ነው፣ 1769 አካባቢ ላይ ሁለተኛ 18 ክፍለ ዘመን ሁለተኛው አጋማሽ ላይ የተጀመረ ሲሆን ምን አይነት characteristics አለው ወይም ምን አይነት feature አለው ስንል ደግሞ hand made የነበረው ወይም በሰው ልጅ እጅ ይሰራ የነበረው ወደ machine made የተቀየረበት፣ house made የነበረው ቤት ውስጥ ይመረት የነበረው ምርት ወደ ፋብሪካ ምርት የተቀየረበት ወይም ደግሞ ፋብሪካ ውስጥ ገብቶ factory made ወይም industry made የሆነበት ስርዓት ነው ማለት ነው። So ሁለት ጥያቄዎችን answer ከዚህ ላይ ታገኛላችሁ። This transformation spread to Europe and Northern America, significantly impacting industry such as textile, iron, mechanical engineering, chemical manufacturing and transportation ይላል። ታዲያ ይሄ የምርት ለውጥ ወይም ደግሞ የምርት ሽግግር ከእጅ ወደ ማሽን፣ ከቤት ወደ ፋብሪካ የተደረገ የምርት ሽግግር በአንድ ጊዜ ከአውሮፓዊቷ ሀገር ከእንግሊዝ በመነሳት ወደ ተለያዩ ወደ ሰሜን አውሮፓውያን ሀገራት በቅደም ተከተል እነ ኔዘርላንድ፣ ፈራንስ፣ ኖርዌይ ምናምን እያለ ወደ ተለያዩ የአውሮፓውያን ሀገራት እንዲሁም ደግሞ ወደ ሰሜን አሜሪካ ተስፋፍቷል። በተጨማሪ ይሄ industrial revolution በወቅቱ ምን ላይ ትኩረት ያደረገ ነበር ወይም የትኞቹ የኢንዱስትሪ ዘርፎች ላይ ትኩረት ያደረገ ነበረ? በወቅቱ አውሮፓ ላይ እና ሰሜን አሜሪካ ላይ የነበረው የኢንዱስትሪ እንቅስቃሴ ምን ላይ ትኩረት ያደረገ ነበር ስንል ካሉት ኢንዱስትሪዎች ውስጥ ቴክስታይል ወይም የጨርቃጨርቅ ኢንዱስትሪ ላይ፣ የ iron ወይም ደግሞ የብረት ኢንዱስትሪ ላይ፣ እንዲሁም mechanical engineering or locomotive ወይም የተሽከርካሪዎች ላይ መሰረት ያደረገ ኢንዱስትሪዎች ላይ፣ እንዲሁም የኬሚካል ምርት የሚመረትባቸውና transportation ላይ based ያደረገ የኢንዱስትሪ እድገት ነበር ያሳዩት።
እንግዲህ ቅድሚያ ወደ ኢንዱስትሪ እድገት ከመሄዳችን በፊት ወይ ወደ industry revolution ከመሄዳችን በፊት agricultural industry እናነሳለን። በ text ኣችሁ ላይ የተቀመጠው the agricultural industry of the early 18th century set the stages for industrialization ይለናል። አውሮፓውያን 18ኛው ክፍለ ዘመን ላይ ያደረጉት የ agriculture revolution ወይም በ agriculture ኡ ላይ ያደረጉት እንቅስቃሴ ሂደት ምን አድርጉ ምን ለምን አግዟቸዋል? ኢንዱስትሪን እንዲያመጡ ወይም ደግሞ በኢንዱስትሪ የካበቱ እንዲሆኑ አድርጓቸዋል። So ኢንዱስትሪ እንዲኖረን ወይም ደግሞ በኢንዱስትሪው ለማደግ ከፈለግን መጀመሪያ ምኑን ልናሳድጉ ይገባል? Agricultural production ኣችን ሊጨምር ይገባል። Because agriculture ኣችን ማዘመን ካልቻለ፣ agriculture ኣችን ማደግ ካልቻለ ለኢንዱስትሪ የሚሆኑ ጥሬ ዕቃ ምርቶች ሊመጡ አይችሉም። አውሮፓውያን industrial revolution መጀመራቸው ለ colonialism አነሳስቷቸዋል። ምክንያቱም ምንድን ነው የሚለው ደግሞ already African colonialism ላይ አይተናል አይደል እንዴ? ኢንዱስትሪ ከፈቱ። ኢንዱስትሪዎቹ ግን ጥሬ ዕቃ ምርት ያስፈልጋቸው ነበር። So ይህን ጥሬ ዕቃ ምርት ፍለጋ አውሮፓውያን ወደ አፍሪካ ዘመቱ። ምንን ለማግኘት? Raw material ን resource ለማግኘት ማለት። So agriculture revolution ወሳኙ ነገር ነው። Wealthy land owners ይለናል። ሀብታም የሆኑ ወይም ደግሞ በጣም ሀብት ያላቸው፣ ዝና ያላቸው የመሬት ባለአባቶች ወይም ባለቤቶች፣ land owners consolidate lands, improving farming method and increasing crop yield through innovations like the seed drills and crop rotations ይለናል። እነዚህ የመሬት ባለቤቶች እና የሚታረሱ መሬቶች ያሏቸው ባለሀብቶች በወቅቱ ምን አደረጉ? የነበሯቸውን መሬቶች ይበልጥ እንዲዳብሩ አደረጉ። ያላቸውን መሬት በደንብ አድርገው አጠናክረው ያዙና ዘመናዊ የሆነ የእርሻ እንቅስቃሴ መጀመር ጀመሩ። አንደኛ የዳበሩ እንዲሁም ደግሞ የተዳቀሉ ዘሮችን መጠቀም ጀመሩ። ምርታማ ሊያደርጋቸው የሚችለውን crop ን rotate እያደረጉ መትከል ጀመሩ። ማለትም አሁን የዘሩትን ሰብል ቀጣይ ላይ ሌላ ሰብል መዝራት ማለት ነው። አንድ መሬት ላይ አንድ አይነት እህል ብቻ አለመዝራት፣ crop ኦቹን rotate እያደረጉ እያፈራረቁ ዘር መዝራት ጀመሩ። በዚህ መልኩ ያላቸውን ምርታማነት መጨመር ጀመሩ። This led to surplus of food ይለናል። ታዲያ ይሄ agriculture ኡ ላይ innovate ማድረጋቸው፣ revolution ማካሄዳቸው ምን አድርጓቸዋል? ወይም agriculture ኡ ላይ ስራ መስራታቸውን አድርጓቸዋል። የምግብ አቅርቦታቸው እንዲጨምር አድርጓል። Because ከፍተኛ ምርት ስላለ there is a high food supply። አውሮፓ ላይ፣ አሜሪካ ላይ ስትሄዱ አሁንም ድረስ የምግብ ችግር እነዛ ሀገራት ላይ የማይከሰተው ወይም ደግሞ ዝቅተኛ የምግብ ዋጋ የሚኖርበት ምክንያት በዚህ ምክንያት ነው። Because there is a surplus of food፣ ብዙ ምግብ አላቸው፣ ብዙ የምግብ ምርት አላቸው። Which alongside poor conditions for smaller farmers resulted in many moving to urban areas for factory work ይለናል። ነገር ግን ምንም እንኳን agriculture ኡን በዚህ መልኩ አዘምነው የምግብ ምርታማነታቸውን ቢጨምሩም እና ረሃብን ማስቀረት ቢችሉም ተያይዞ ግን የገጠማቸው ደግሞ ችግር አለ። የሰው ልጅ ማንኛውም ነገር ሲያደርግ ጎን ለጎን የሚመጣ side effect ይኖረዋል። So ግብርናውን እነሱ ካዘመኑበት ጎን ለጎን የመጣባቸው ችግር ምንድን ነው ስንል የሄዱበት ወይ ምርቱን ለመጨመር እንጂ ገበሬዎቹን ተጠቃሚ ለማድረግ አልነበረምና አውሮፓ ውስጥ የነበሩ ገበሬዎች በከፍተኛ ሁኔታ በመጣው ስርዓት ወይም በ revolution ኑ ተጎጂ ነበሩ። በዚህ ምክንያት ገበሬዎቹ መሬታቸውን እየተው፣ ገጠሩን እየተው ወደ ከተማ ስራ ፍለጋ ይሰደዱ ነበር ማለት ነው። Factors for industrialization in England፣ እንግሊዝ ውስጥ ለነበረው industrialization፣ እንግዲህ ኢንግላንድ ውስጥ ነው የተጀመረው ብለናል። Industrialization እንግሊዝ ውስጥ ለመጀመሩ ምክንያቱ ምንድን ነው ስንል፣ factor ኦቹ ምንድን ናቸው ስንል፣ አንደኛ natural resource በከፍተኛ ሁኔታ እንግሊዝ አላት። Natural resource ስላችሁ እንደኛ የካበተ natural resource ሲሆን በወቅቱ industrial revolution ን ለመጀመር የሚሆኑት ዋነኛ ዋነኛ industrial resource like this ጋር abundant resources like coal የድንጋይ ከሰል፣ iron ore የብረት ማዕድናቶች ማለት ነው፣ and waterways for transport ይለናል። ለትራንስፖርት የሚሆን የውሃ ሀብት ነበራት። Because እንግሊዝ አንደኛ ለአትላንቲክ ውቅያኖስ የምትዋሰን ሀገር ነች። እንዳለ ሙሉ ለሙሉ አትላንቲክ ውቅያኖስ ላይ ያለች፣ በአንድ ግማሽ side በሙሉ አትላንቲክ ውቅያኖስ የሚያዋስናት ነች። ውስጥ ላይም ደግሞ እንደዚሁ ሀይቆች ያሉባት እና ወደ ውስጥም ብዙ የውሃማ አካላት ያሏት ሀገር ነች። So ለውሃ ትራንስፖርት ምቹ የሆነች ሀገር ነች። ከፍተኛ የሆነ የድንጋይ ከሰል ማዕድን አላት። የብረት ማዕድናቶች በብዛት አሉባት። So እነዚህ ምርቶች መኖራቸው፣ እነዚህ አይነት resource ኦች መኖራቸው እንግሊዝ ውስጥ የ industrial revolution እንዲጀመር ትልቁን አስተዋጽኦ ተዋጥተዋል ማለት ነው። ሌላው economic climate ኡን ስንመለከት ወይም የነበረውን የአየር ንብረት ሁኔታውን ስንመለከት የ growing economy and banking system facilitated investment in machinery and manufacturing ይለናል። የነበረው ኢኮኖሚ እንትኑ climate ወይም ያለው economic climate፣ ይህን ስላችሁ economic climate ስንል ያላት ኢኮኖሚያዊ ደረጃ ማለት ነው። Banking system ተስፋፍቶ ነበር። እንግሊዝ ውስጥ የ banking system ወይም ደግሞ የኢንቨስትመንት ስርዓትን ዘርግተው ነበረ። So የኢንቨስትመንት ስርዓት እነሱ ጋር መስፋፋቱ፣ የባንክ ስርዓት ማደጉ ምን አድርጎ ነበረ? ትልልቅ ባለሀብቶች፣ ሀብት ያላቸው አካላት በሙሉ የተለያዩ ማሽነሪዎችን እንዲገዙ፣ በቀላሉ ማሽነሪዎችን ማምረት እንዲችሉና manufactured ማድረግ እንዲችሉ አቅሙን ሰጥቷቸዋል። Because አሁንም ድረስ አሁን የትኛውም ሀገር የትኛውም ዓለም ላይ ስትሄዱ ኢንቨስትመንት የሚያስፈልገው ለዚህ ነው አይደለ? የሌለንን ነገር በትልቅ ካፒታል invest አድርገን አምጥተን ጥቅም ላይ ስራ ላይ ለማዋል እና ጥቅም ላይ ለማዋል። So እንግሊዝ ላይ ደግሞ የ banking system ቀድሞ ተጀምሮ ስለነበረ ለዚህ ለኢንቨስትመንት በጣም ምቹ ነበረ። ሌላው እንግሊዝ የነበራት political stability ነው። በወቅቱ እንግሊዝ ከጎረቤት ሀገር ጋር ከራሱ internally ም ደግሞ politically stable የነበረች ሀገር ነች። Unlike its neighbors, Britain enjoyed political stability, fostering favorable environment for business ይለናል። So አገሪቷ ውስጥ የነበረው የፖለቲካ መረጋጋት ለቢዝነስ ሰዎች ወይም ደግሞ ቢዝነስን መስራት ለሚፈልጉ አካላት ምቹ ሁኔታን፣ ምቹ አየርን ፈጥሮላቸው ነበር። ስለዚህ በነጻነት እንደፈለጉ መንቀሳቀስ፣ እንደፈለጉ የፈለጉትን ቢዝነስ መስራት ይችሉ ነበር። Because አዋጭ ነው። ምንም አይነት የሚያሰጋቸው ስጋት፣ political የሆነ barrier አልነበረባቸው ማለት ነው። ሌላው innovation in industry። አሁን በግብርናው ላይ ያየን፣ አሁን ደግሞ ኢንዱስትሪ ላይ የነበሩ innovation ኖች ምን ይመስሉ ነበር፣ ወይም ደግሞ ብሪቴን ውስጥ በተጀመረው በዚህ በኢንዱስትሪ አብዮት አማካኝነት ምን አይነት ምን አይነት ፈጠራዎች ወይም ግኝቶች ተከስተው ነበር ወይም ምን አይነት አዳዲስ ስራዎች ተሰርተው ነበር የሚለው ስንመለከት the textile industry was the first to undergo transformation with inventions like ይለናል። እንግዲህ በእንግሊዝ ውስጥ የመጀመሪያው በ industrial revolution አማካኝነት የመጀመሪያው ስራ መስራት የጀመረው የኢንዱስትሪ አይነት textile industry ነው። ቅድሚያ ወደ ተግባር የገባው ማን ነው? የቴክስታይል ኢንዱስትሪ ወይም የጨርቃጨርቅ ኢንዱስትሪ ነው። የጨርቃጨርቅ ኢንዱስትሪውን በአጭር ጊዜ ውጤታማ ሊሆን የቻለበትና ፈጣን እድገትን ማሳየት የቻለበት ምክንያት እነዚህን አይነት ውጤቶች፣ ግኝቶች ስለተገኙ ነው ይለናል። የመጀመሪያው the flying shuttle by John Kay ነው። 1733 ላይ ጆን ኬይ flying shuttle መስራቱ፣ የልብስ መስፊያ ማሽኖች ናቸው አብዛኞቻቸው። Spinning jenny 1764 ላይ በጄምስ ሃርግሪቭ አማካኝነት የመፍተያ ማሽን ነው። Spinning jenny የምንለው 1764 ላይ መሰራቱ። Power loom፣ ይሄ ደግሞ የኃይል ማሰራጫ እንትን ነው። 1787 ላይ በኤድመንድ ካርትራይት አማካኝነት የተሰራ ነው። So እነዚህን ምርቶች፣ እነዚህን ማሽነሪዎችና እነዚህን ግኝቶች እንግሊዝ ውስጥ መፈጠራቸው ወይም ደግሞ አውሮፓውያን እነዚህን ነገሮች ማምረት መቻላቸው የቴክስታይል ኢንዱስትሪያቸውን ለማሳደግ አግዟቸዋል ማለት ነው። These inventions led to the establishment of factories where large machines operated, often powered by waters ይለናል። እንግዲህ እንግሊዝ ውስጥ የነበሩ ፋብሪካዎች፣ በፋብሪካዎች ውስጥ የሚገኙ ማሽነሪዎች፣ እያንዳንዱ power የሚፈልጉ መሳሪያዎች በሙሉ በወቅቱ ይንቀሳቀሱ የነበሩት እንዳሁኑ በኤሌክትሪክ አልነበረም። ወይም because electrical energy አሁን ቅርብ ጊዜ የተጀመረ energical type ነው። በወቅቱ ምንም በመጠቀም ነበር የሚንቀሳቀሱ የነበሩት? በውሃ በመጠቀም ይንቀሳቀሱ ነበር። ከዛ ቀስ በቀስ ደግሞ በውሃ ኃይል ይንቀሳቀስ የነበሩትን ማሽኖች በሙሉ ወደ ምን ኃይል ቀየሯቸው? ወደ እንፋሎት ወይም ደግሞ ወደ steam engine ተቀየረ። Steam engine በጀምስ ዋት አማካኝነት created ከተደረገ በኋላ የድንጋይ ከሰልን በከፍተኛ ሁኔታ በመጠቀም፣ የእንፋሎት ኃይል የምንለው ማለት ነው። የድንጋይ ከሰልን በማቃጠል፣ አሁን የድሮ ፊልሞችን፣ የአውሮፓውያን ፊልሞች ስትመለከቱ ባቡሩ በምንድን ነው የሚሰራው? አይታችሁት ከሆነ የድንጋይ ከሰልን በመጠቀም ነው አይደል? እሱን እያነደዱ ነው አይደል የሚሰሩት። ባቡሩም ደግሞ የሚለቀውን ጭስ አይታችሁ ከሆነ በጣም የሚንቦገቦግ ጥቁር ጭስ ይለቃል። So በዛ አይነት መልኩ ነበረ power plant ኣቸው ወይም ደግሞ power energy ያቸውን በዛ መልኩ ነበር የሚጠቀሙት። Transportation ላይ የነበረው ለውጥ ስንመለከት ደግሞ the inventions of the steam engine by James Watt in 1765 revolutionized industry and transportation ይላል። አሁን እንዳልኳችሁ አውሮፓውያን በ water power ያንቀሳቀሷቸው የነበሩ የፋብሪካ ማሽነሪዎችም እንዲሁም ደግሞ ሌሎች መሳሪያዎቻቸው፣ ማሽነሪዎቻቸው በሙሉ ወደ አዲስ power transfer የሆኑበት time 1765 ላይ ነበር። እንዴት ስንል 1765 ላይ ጄምስ ዋት የተሰኘው እንግሊዛዊ steam engine ወይም የእንፋሎት ሞተርን መስራት ቻለ። በእንፋሎት አማካኝነት እንዴት run ማሽነሪዎችን ማንቀሳቀስ እንደሚቻል introduced አደረገ። So ከዛ ጊዜ በኋላ የኢንዱስትሪ ማሽነሪዎችም ሆኑ የትራንስፖርት እንትኖች እያዘመኑ መጡ። ወይም ደግሞ ኢንዱስትሪ ውስጥ የነበሩ ማሽነሪዎች ይሄንን የጄምስ ዋትን steam engine መጠቀም ጀመሩ። በተጨማሪ ደግሞ ይበልጥ ትኩረት ተሰጥቶበት ያልነበረው የ transportation ስርዓቱም እያደገ መጣ። ከዛን ጊዜ በኋላ like እንዳልኳቸው ባቡር በከፍተኛ ሁኔታ እንግሊዝ ውስጥ ተስፋፋ። Almost ያን የተዘረጉ ባቡር ሀዲዶች ናቸው ከጊዜ ወደ ጊዜ እየታደሱ አሁንም ድረስ እንግሊዝ ውስጥ ጥቅም ላይ እየዋሉ ያሉ። So እንደዚህ አይነት ለውጦችን transportation ለማምጣት ትልቁን አስተዋጽኦ የተወጣው ማን ነው? ጄምስ ዋት ነበረ። The development of railroads ይለናል። So ከጄምስ ዋት ግኝት በኋላ የባቡር ሀዲድ መስመር ዝርጋታ ደግሞ ተጀመረ። በማን አማካኝነት? The starting with Richard Trevithick's locomotive provide a cheap way to transport goods and raw materials, fueling further industrial growth ይለናል። ሪቻርድ ትሬቪቲክ ይባላል። የመጀመሪያውን መጓጓዣ የሰራውና railroad ወይም የባቡር ሀዲድ መስመርን ገነባ። ከዛም የባቡር ትራንስፖርትን ጀመረ። ይሄ ትራንስፖርት ደግሞ በወቅቱ cheap ነበረ ወይም ደግሞ በጣም ርካሽ ነበረ። ምርቶችን ለማጓጓዝ፣ የሰው ልጆችም ለማጓጓዝ ከፈለጉ፣ ትልልቅ እቃዎችንም ለማጓጓዝ፣ ከቦታ ቦታ move ለማድረግ በጣም ርካሽ የሆነና አዋጭ የነበረ ነገር ስለነበረ በአንድ ጊዜ እንደውም ምን አደረገ? ሌሎችን ኢንዱስትሪዎችንም ይዟቸው ተነሳ። Because አንድ ኢንዱስትሪ ወይም አንድ አምራች አካል፣ አንድ manufacturing አካል በዘመናዊ ኢኮኖሚ ስንሄድ ትልቁ መዘውሩ ማን ነው? Transportation ነው።
አሁን አይታችሁ ከሆነ የምግብ ምርቶች አሁን ለመወደዳቸው ትልቁ ምክንያቱ ምንድን ነው? ትራንስፖርት ሲኖርና ሳይኖር ሲቀር ነው አይደለ? ለምሳሌ ጤፍ ላይ ጨመረ ዋጋ ሲባል ወይ ደግሞ ስንዴ ላይ ጨመረ ሲባል ያ ጤፍ ያ ስንዴ ወይ ከሆነ ከሩቅ ቦታ ሊመጣ ይችላል። So transportation የሚጨምር ከሆነ ወይ የነዳጅ ዋጋ የሚጨምር ከሆነ የትራንስፖርት ዋጋ ይጨምራል። የትራንስፖርት ዋጋ መጨመሩ ደግሞ የምርቱም ላይ ዋጋው እንዲጨምር ያደርጋል። So ይሄ ነገር ከዛ ጊዜም ጀምሮ የነበረ ነው። በቃ ንግድና ትራንስፖርት የሚመጋገቡ ዘርፎች ናቸው፣ ሴክተሮች ናቸው። So transportation ኑን በዚህ መልኩ ብሪቴናውያን ማሳደጋቸው፣ እንግሊዛውያን ማሳደጋቸው ምን አደረገ? የሌሎቹንም ኢንዱስትሪዎቻቸውን ምርታማነትና ተደራሽነት እያከፋላቸው እያሳደገላቸው መጣ ማለት ነው። ሮበርት ፉልቶን ይለናል። ሮበርት ፉልቶን ደግሞ built the Clermont in 1807, the first successful steamboat for transportation። So ሮበርት ፉልቶን 1807 ላይ ክሌርሞንት የተሰኘችዋን መርከብ ሰራ። ከዚህም ጊዜ ጀምሮ ደግሞ አውሮፓ ላይ ወይም ደግሞ እንግሊዝ ውስጥ የውሃ ላይ ትራንስፖርት ጎን ለጎን እያደገ መምጣት ጀመረ። ሌላው series of canal improved water transportation in England, facilitating trade and movements. John McAdams work led to better roads built and operated by private investors for profits ይለናል። በተጨማሪ ደግሞ የተለያዩ canal ኦችን መስራት ጀመሩ፣ ወይም ደግሞ ቦዮችን ለ transportation የሚሆኑ underground መንገዶችን መስራት ጀመሩ። ማን? አሁንም ኢንግላንዳውያን። ይሄ ደግሞ እነማን ነበሩ ያስገነቡ የነበሩት? Private wealthy persons ነበሩ፣ ወይም ደግሞ በግል invest አድርገው ለራሳቸው ጥቅም ወይም ለራሳቸው profit አስበው ያስገነቡ የነበሩ private investor ኦች ነበሩ፣ እነዚህን መንገዶች ያስገነቡ የነበሩት ማለት ነው። So ይሄንን ማስገንባታቸው አንደኛ በዛ ላይ በዛ መንገድ የሚጠቀም አካል በሙሉ ለእነሱ የሚከፍላቸው ክፍያ አለ። ስለዚህ ከዚህ ጥቅም ለመጠቀም በማሰብ እነዚህ road ኦች አስገነቡ። ይሄ ግን ጎን ለጎን ደግሞ ለሀገሪቷ ትልቅ እድገትን ይዞ የመጣ ስራ ነበረ። By the late 18th century, steam machinery had become integral to factory operations, sorry, factory operations። ከ18ኛው ክፍለ ዘመን ጀምሮ ወይም ከ18ኛው ክፍለ ዘመን መገባደጃ አንስቶ steam machinery ወይም ደግሞ በ steam engine የሚንቀሳቀሱ ማሽነሪዎች ለዚህ ለ factory operation ወይም ደግሞ ለፋብሪካ ውስጥ ስራዎች፣ ለየትኛውም ፋብሪካ እንቅስቃሴ ትልቁን አስተዋጽኦ መወጣት የቻሉት steam machinery ዎች ነበሩ፣ ወይም በእንፋሎት የሚሰሩ ማሽኖች ነበሩ። Economic impacts of railroads ይለናል። So አሁን ይሄ እነዚህ railroad ኦች ወይም የባቡር ሀዲድ መገንባታቸው ትልቁ አስተዋጽኦ ምንድን ነበር ስንል railroads provided cheap transportation method, boosting industrial growth and creating jobs ይለናል። Railroad ኦች ወይም ደግሞ እነዚህ የባቡር ሀዲድ መገንባታቸው አንደኛ cheap የሆነ ትራንስፖርት ነው። የባቡር ትራንስፖርት ማለት ርካሽ የሆነ ትራንስፖርት ነው። So ለንግዱም በጣም አዋጭ ነበረ። የትኛውም አካል ምርቱን በቀላሉ ከቦታ ቦታ አንደኛ ማንቀሳቀስ ይችላል። ሁለተኛው advantage ደግሞ በርካሽ ዋጋ ወደሚፈልገው አካባቢ ይዞ መውሰድ ይችል ነበረ ማለት ነው። So ለ customer ኡም፣ ለሻጩም፣ ለ manufacturer ኡ በጣም ምቹ የነበረ system ነበር። It improved in transportation allowed these industries to reach distance market efficiently ይለናል። እያንዳንዱ አምራቾች አካላት ወይም ኢንዱስትሪዎች የትም ቦታ ያለው market ኣቸው፣ ለምሳሌ እንግሊዝ ውስጥ ማንቸስተር ከተማ ላይ የሚመረተውን ምርት ወስዶ ሊቨርፑል ከተማ ላይ መሸጥ ከተፈለገ or ለንደን ላይ ወስዶ መሸጥ ከተፈለገ ወይ ደግሞ ሌላ ወስዳችሁ ደግሞ ልክ እንደነ ሚድልስቦሮ ያሉ መንደሮች ላይ ወስዳችሁ መሸጥ ከተፈለገ በቀላሉ በባቡር ሀዲድ already የተሳሰሩ ናቸው። So በአንድ ባቡር ትራንስፖርት ብቻ ከኢንዱስትሪ ወደዛ market ይዛችሁ ትሄዳላችሁ ማለት። So አምራቹን ከገበያው ጋር በቀላሉ ማገናኘት የቻለ transportation system ነበረ። Easier travel encouraged rural population to seek jobs in growing urban centers ይለናል። ይሄ transportation ደግሞ በቀላሉ ለሁሉም ማህበረሰብ መዳረሱ ምን አድርጓል? ከገጠር አካባቢ ላይ የተለያዩ ማህበረሰቦች ይሄ ዘመናዊ ኑሮ ፍለጋና በኢንዱስትሪ ውስጥ ስራ ለመስራት በማሰብ ወደ እነዚህ አካባቢዎች እንዲመጡም መንገድ ከፍቶላቸዋል። The rush for industrialization led to poor working condition, long hours and child labors ይለናል። አሁን long distance, sorry, industrial revolution ካሳደራቸው negative ተጽዕኖች መካከል አሁን ደግሞ ይሄ ነው። እስካሁን positive impact ኡን ነው እያየን የነበረው። አሁን ደግሞ negative እንትኑ ስንመለከት ለሰራተኞቹ መጥፎ የስራ ሁኔታ ነበር ይፈጥር የነበረው። Because የስራዎቹ አካባቢዎች ኢንዱስትሪዎቹ እንደሆኑ በቴክኖሎጂ የታገዙ ስላልነበሩ ብክለት ነበር፣ የአየር ብክለት ነበራቸው፣ የአካባቢ ብክለት ነበራቸው። Waste አለ፣ ከኢንዱስትሪ የሚወጣ ቆሻሾች፣ ዝቃጮች አሉ አይደለ? እነዚህ ነገሮች ወደ አካባቢ ወጥተው ያንን አካባቢ ይበክላሉ። እዛ አካባቢ ላይ የሚኖሩ ሰራተኞቹ ደግሞ የሚሰሩትም እዛው ነው፣ የሚኖሩትም እዛው ነበር። ስለዚህ ለጤናቸው ጠንቅ ነበር። በወቅቱ እዛ አካባቢ የነበሩ ሰራተኞች በጉንፋን እንዲሁም በተለያዩ ኮሌራ፣ ጃርዲያ አይነት በሽታዎች ይጠቁ ነበረ። So ለሰራተኞቹ አስከፊ የኑሮ ሁኔታን የፈጠረ ነበረ። በተጨማሪ urban population ኖቹ urban ኑ ወይም ከተማው እንዲበከል አድርጎ ነበረ። ሌላው ሰራተኞች ለረጅም ሰዓት እንዲሰሩ ይደረግ ነበር። ይሄ ከፍ ስትሉ ትማሩታላችሁ። እንደነ ማክስ ዌበር የተሰኙ ትልልቅ ፈላስፎችም በዚህ ዙሪያ ላይ ስለ organization የራሳቸው የሆነ theory ይዘው develop ያደረጉት ከዚህ means በመነሳት ነው፣ ከ industrial revolution በመነሳት ነው። So ለሰራተኞች አይታሰብም ነበር። በቃ በወቅቱ የነበሩት ባለሀብቶች፣ investor ኦች፣ factory owner ኦች ሀሳባቸው ብቻ ምንድንና ምንድን ነበር? ትርፍን ማግኘት ላይ ብቻ ነበር። በቃ እኔ ምን ያህል አገኛለሁ የሚለው እንጂ ሰራተኛው እንዴት ሆነ ምን ሆነ የሚለው ነገር እነሱን የሚመለከታቸው ነበር። So ረጅም ሰዓት እንዲሰሩ ይደረጉ ነበረ። እንዲሁም ደግሞ ህጻናት ደግሞ ከጉልበታቸው በላይ እንዲሰሩ ይደረግ ነበር። ለምን? ለህጻናት ከፍተኛ ወጪ ስለማያስወጣቸው እነሱ ትርፋቸውን ስለሆነ የሚያስቡት። ስለዚህ በትንሽ ዋጋ ለህጻናት በመክፈል ህጻናትን ከሰዓትም በላይ እንዲሁም ደግሞ ከአቅማቸውን በላይ በማሰራት የእነሱን ጉልበት ይበዘብዙ ነበር። ሌላው የ industrial revolution negative impact ኡ ምንድነው? Class tension ወይም የማህበረሰብ ክፍፍልን ፈጥሮ ነበረ። The wealth gap widening between factory owners and workers leading to social unrest ይለናል። በፋብሪካ ባለቤቶች እንዲሁም በባለሀብቶችና በሰራተኞች መካከል ከፍተኛ የሆነ የ social ልዩነት ፈጥሮ ነበር፣ የማህበረሰብ ልዩነት ፈጥሮ ነበረ። ይሄም ልዩነት ደግሞ ወደ ምን አመራ? ወደ ግጭት አምርቶ ነበረ። ከዛም በኋላ ለረጅም ጊዜ የማህበረሰብ አለመረጋጋት፣ በዚህም the Luddites movement እና የ the Chartist movement ተከስቶ ነበረ። Luddites movement ምንድነው ስንል frustrated workers known as Luddites protested against machines replacing their jobs ይለናል። Luddites የምንላቸው እነማን ናቸው? አዳዲስ ማሽኖች በመምጣታቸው ምክንያት እነሱ ስራቸውን ያጡ ወይም ደግሞ የእነሱ ስራ ወይም የእነሱ ጥቅማ ጥቅም በማሽኖች የተተካባቸው ሰራተኞች ሲሆኑ ማሽኖችን በመሰባበር እና በማጥፋት ወይም በማውደም ሀሳባቸውን ይገልጹ የነበሩ ነበሩ። እና እነዚህ ናቸው almost ከዛ በፊት ስራ ይሰሩ ነበሩ። በኋላ ግን የተለያዩ ማሽነሪዎች ሲመጡ ግን የእነሱን ስራ የተነጠቁ፣ ስራቸው በማሽን ልክ አሁን ላይ የሰው ልጅ ድካም ይቀንሳል በማለት ወይም የሰው ልጅ ሊተካ የሚችሉ AI ዎች፣ ሮቦቶች እየተሰሩ ነው። ልክ እንደዛ ማለት ነው። So ያኔ አዳዲስ ማሽኖች በመምጣታቸው ምክንያት እኛ እንሰራው የነበረውን ስራ ለማሽኖች ተሰጥቷል፣ ስለዚህ እኛ ስራ አጥ ሆነናል ብለው Luddite ኦች የራሳቸውን movement ፈጥረው ነበረ ማለት ነው። Luddites movement ተብሎ ነበረ። ተቃውሟቸውንም ማሽኖችን በመስበር፣ በማውደም በማለት ያሰሙ ነበረ። ሌላው the rise of socialism ነው። የ industrial revolution አንዱ ትልቁ ውጤት ምንድን ነበረ? የሶሻሊዝም ideology እንዲመሰረት ምክንያት ሆኗል። Socialism emerged as response to the negative effects of industrialization, advocating for government intervention to promote social welfare and economic equality ይለናል። የሶሻሊዝም ስርዓት የተነሳው በምን ምክንያት ነው? Industrial revolution ላይ ያሉትን negative effect ኦች ምላሽ ለመስጠት ነው። እንዳያችሁት አሁን መጨረሻ የዘረዘርናቸው negative effect ኦች አሉ አይደለ? So ለእነሱ ምላሽ ለመስጠት የሶሻሊዝም ideology ን ይዞ የተለያዩ አካላት ተነሱ። ምንድን ነው የሚለን የሶሻሊዝም ስንል? መንግስት በዚህ በኢኮኖሚ ስርዓት ላይ ጣልቃ መግባት አለበት። ኢኮኖሚውን መንግስት ማረጋጋት መቆጣጠር አለበት። አለበለዚያ መንግስት የማይቆጣጠረው ከሆነ ባለሀብቱ ዝም ብሎ ባለው ሀብት ላይ ሀብት ሲደራርብ፣ ለሰራተኛው ሳያስብ ለህዝቡ ሳያስብ ዝም ብሎ ሀብት በሀብት ይደራርባል። ይሄ ደግሞ የእሱን ኪስ እየሞላ ሌላውን እንዲጎዳ ያደርገዋል። ሰራተኛው አካል ደግሞ በሚሰራው ስራም ደህና ዋጋ አያገኝም፣ ደህና ክፍያ አያገኝም። ለሚኖርበትም አካባቢ የተበከለ ነው። ስለዚህ የጉልበቱንም ዋጋ ሳያገኝ ጥሩ ህይወትንም ሳይኖር ይሞታል። ስለዚህ economic inequality አልተፈጠረም ወይም ምጣኔ ሀብታዊ እኩልነት የለም። Economically እነዚህ አካላት እኩል ሊሆኑ አልቻሉም። የማህበረሰቡ ደህንነት welfare ኡ የተጠበቀ አይደለም። So እነዚህ ምላሾች መሰጠት የሚችሉት ምን በማድረግ ነው? መንግስት ኢኮኖሚው ላይ ገብቶ ወደ ኢኮኖሚ ገብቶ ሁለቱን አካላት ማመጣጠን ሲችል ነው የሚል argument አላቸው። Thinkers like Charles Fourier and Saint Simon proposed socialism as systems where the public owns and controls key industries to benefit society as a whole ይለናል። እንግዲህ የሶሻሊዝም ሀሳብን እንቅስቃሴን የጀመሩት ማንና ማን ናቸው? ቻርለስ ፎሬ እና ሴንት ሲሞን ነበሩ። ወይም ቅዱስ ሲሞን እና ቻርለስ ፎሪየር ሲሆኑ እነሱ ምን ይሉ ነበረ? አንዳንድ ትልልቅ እንደዚህ ኢንዱስትሪዎች ወይም ትልልቅ የምርት ቦታዎች ምን መሆን አለባቸው? Public own መሆን አለባቸው ወይም ህዝባዊ መሆን አለባቸው። ህዝባዊ ሆነ ማለት ምን ማለት ነው? በመንግስት ቁጥጥር ውስጥ ሆነ ማለት ነው። ማንም የግል አካል፣ ማንም ባለሀብት መጥቶ አይቆጣጠሩም። So መንግስት እነዚህን እንትኖች መቆጣጠሩ እነዚህን ወይም እነዚህ የምርት ኢንዱስትሪዎች factory ም ሊሆን ይችላል፣ ቦታም ሊሆን ይችላል። So እነዚህን manufacturing area ዎች public መሆናቸው ሁሉንም ማህበረሰብ በእኩል አገልግሎት እንዲሰጡ ያደርጋል የሚል argument ነበራቸው። Karl Marx and Friedrich Engels introduced radical forms of socialism, Marxism, in the Communist Manifesto in 1848 ይለናል። ከዚህም በኋላ የሶሻሊዝም እንቅስቃሴ ይሄን የሶሻሊዝም ideology እንግዲህ ወደ ጽንፈኛ ወደ ሆነና aggressive ወደ ሆነ ወደ ኃይል እንቅስቃሴ የቀየሩት ማን ናቸው? ደግሞ ሩሲያዊው ካርል ማርከስ እና ፍሬድሪክ ኤንጀልስ ነበሩ። እነዚህ ሁለቱ ሶሻሊስቶች ምን አደረጉ? የሶሻሊዝም ideology ን ከወሬም ባለፈ ወደ political ideology በማምጣት አንድ የ struggle ምንጭም እንዲሆን እንዲሁም ደግሞ ልክ እንደ ካፒታሊዝም ሁሉ ቦታ እንዲኖረው በማድረግ Radical አደረጉት። Radical ማለት ጽንፈኛ ማለት ወይም ደግሞ መዋጋት የሚችል ማለት ነው። So ጽንፈኛ የሆነ ideology አደረጉት። So Marxism፣ sorry፣ ይሄ ካርል ማርከስ የራሱን የሶሻሊዝም ስርዓትን ማርክሲዝም በሚል ሀሳብ በ Communist Manifesto በተሰኘው 1848 ላይ በታተመው Communist Manifesto በተሰኘው መጽሐፍ ላይ አሳትሞታል። Arguing that history shaped by the class struggle between the bourgeois, wealthy employers and the proletariat or workers ይለናል። ማርከስ ደግሞ ሰራተኞቹን ምንድን ያላቸው? ፕሮሌቴሪያት ብሎ የሚጠራቸው እና ወደፊት የዓለም ታሪክ ሊሆን የሚችለው አለ፣ የዓለም ታሪክ ሊሆን የሚችለው ወይም ደግሞ የዓለም ታሪክ የተገነባው በባለሀብቶች ወይም በእነዚህ wealthy employer ኦች ወይም ደግሞ ባለሀብት የሆኑና ሌሎችን ቀጥረው በሚያሰሩ አካላትና በሰራተኞች መካከል በሚደረግ struggle ነው የዓለም ታሪክ ወይም ዓለም የሚኖራት ታሪክ የሚል argument ነበረው። They believe the industrial revolution deepened economic inequality, enriching the wealthy while exploiting the poor ይለናል። አሁን እነ ካርል ማርክስ እና ፍሬድሪክ ኤንግልስ በምን ያምናሉ? የኢንዱስትሪ አብዮት መጀመሩ ወይም ይሄ industrial revolution የምትሉት ነገር economic inequality ን ወይም የኢኮኖሚ ልዩነትን ያሰፋ ነው። የኢኮኖሚ እኩልነትን በጣም ጥልቅ ጥልቅ ያደረገ ነው፣ ያጠለቀ ነው። Because ሀብታሙን በሀብት ላይ ሀብት ይደራርብለታል። ይሄ ልክ መጽሐፍ ቅዱስ ቃል እንደሚለው ላለ ይጨምርለታል እንደሚለው እነሱ የሚያዩት ምንድን ነው? ይሄ የ industrial revolution ላለው ብቻ እየጨመረ ለሌለው ደግሞ የሚነሳ ነው። ስለዚህ ይሄ ደግሞ ምን ያደርጋል? ከፍተኛ የሆነ የኢኮኖሚ inequality ን ይጨምራል ብለው argue ያደርጉ ነበረ። So የሶሻሊዝም እንቅስቃሴ ይህን ይመስል ነበር። በአጠቃላይ ካፒታሊዝም ይህን ይመስላል። ካፒታሊዝም፣ sorry፣ industrial revolution ይህን ይመስላል። So industrial revolution እንዴት ተጀመረ፣ የት ተጀመረ፣ ምን አይነት invention ኖች ነበሩት፣ በተጨማሪ ደግሞ effect ኦቹ ምን ሆኑ የሚለውን ደግሞ በደንብ አድርጋችሁ መያዝ የእናንተ ኃላፊነት ይሆናል ማለት ነው። በቀጣይ the periods of Napoleon Bonaparte የምንማማር ይሆናል። Napoleon Bonaparte was born in Corsica to an Italian family and rose to prominence as a military genius, particularly in artillery ይለናል። ናፖሊዮን ቦናፓርቴ ኮርሲካ በተሰኘች ደሴት ላይ ነው የተወለደው። ከጣሊያናዊ ቤተሰቦች ነው የተወለደው። ነገር ግን እሱ ምንድን የት ነበር? ፈረንሳይ ነበር። ፈረንሳይ ነበር። የፈረንሳይም ገዢ ነበር። So ናፖሊዮን እኛ ምንም እንኳን በፈረንሳይ ብናውቀውም ኮርሲካ በምትባል ደሴት ላይ የተወለደ፣ ከጣሊያን ቤተሰቦች የተወለደ ጀግና ወጣት ነበረ እና ገና በልጅነት እድሜው ነው የቀለም ትምህርቱን ትቶ ወደ ጦር ትምህርት የገባው ወይም ደግሞ ወደ military school የገባው። በ military school ም ገብቶ ደግሞ artillery ወይም ደግሞ እነዚህ ትልልቅ የጦር መሳሪያዎች ትምህርቶች ላይ ትኩረቱን አድርጎ ይሰለጥንና ይማር ነበረ። He supported Enlightenment ideas and the French Revolutions ይለናል። እሱ ገና እንጭጭ ልጅ በነበረበት ጊዜ የነበሩትን ፈረንሳይ ላይ የተከሰቱትን የ Enlightenment እንቅስቃሴዎች፣ እነዛ democratization ን የሚሰብኩትንና ለዓለም ዲሞክራሲያዊ መንግስትን ለመመስረት እንቅስቃሴ ያደርጉ የነበሩትን የ Enlightenment thinker ኦችን ሀሳብ ይደግፍ ነበረ። ፈረንሳይ የተካሄደውን revolution፣ ባለፈው ያየነውን revolution ም ይደግፍ ነበረ። Quickly advancing in the military due to the immigrations of aristocratic officers ይለናል። Aristocratic የሆኑ officer ኦች immigrate ባደረጉበት ጊዜ ወይም ደግሞ በዛን ወቅት ላይ በተሰደዱበት፣ ከሀገሪቷ በተባረሩበት ጊዜ በ French Revolution ላይ እነዛ aristocratic rule ኦች እነ ሉዊስ 16ኛ ከፈረንሳይ ተሰደው ነበር አይደለ? So በዛን ወቅት ላይ ነበረ። እሱም እነሱን ሊፈልግ ከወጣው ጦር ጋር ወይም እነሱን እያሳደደ ከነበረው ጦር ጋር አብሮ ምን ያደረገው የወጣው ማለት ነው። እነዚህን aristocrat ኦች ፍለጋ የወጣው በዛው ነው ጦሩን ሙሉ ለሙሉ የተቀላቀለው። Napoleon seized power on December 25, 1799, establishing the consulate and becoming the first consul ይለናል። So በ French Revolution ላይ መጨረሻ ላይ እንዳየነው በ Directory ው ስር የመጣው ይሄ የናፖሊዮን አገዛዝ ስርዓት ናፖሊዮን ከግብጽ የፈረንሳይን ጦር ድል አድርጎ ከመጣ በኋላ ወይም ለፈረንሳይ ተዋግቶ ድል አድርጎ command እያደረገ ድል አድርጎ ከመጣ በኋላ ዝናው ቀድሞ ፈረንሳይ ደርሶ ነበርና ፈረንሳይ ሲደርስ በታላቅ አቀባበል ነበር የተቀበለው ህዝቡ፣ ተሰሚነቱን ጨመረ። ከዛ ወዲያው December 25 1799 ላይ almost 18ኛው 19ኛው century ሊገባ 1800 ሊሆን almost ጥቂት ቀናት አይደል የቀሩት። So በዛች ቅጽበት ላይ ወደ ፈረንሳይ ተመልሶ consulate አቋቋመ ወይም ደግሞ አዲስ መንግስት ስርዓት አቋቋመ። በዚህም በ consulate ስርም ደግሞ የመጀመሪያው consul ሆኖ ራሱን በራሱ ሾመ። He ruled with absolute authority, demanding loyalty and creating an efficient bureaucratic states ይለናል። በዚህም በነበረው የስልጣን ቆይታም እንግዲህ በጣም absolute የሆነ authority ይዞት ወይም ደግሞ ፍጹም የሆነ የበላይነት ያለው ወይም ደግሞ መሬት ንጉስ አይከሰስ፣ መሬት አይታረስ፣ ሰማይ አይታረስ የምንለው አይነት የአገዛዝ ስርዓት ኑሮት ያስተዳድር ነበረ ማለት ነው። በጣም ምንም እንኳን አምባገነን ቢሆንም ወይም ደግሞ absolute የሆነ authority ቢኖረውም ግን የተሻለ አውሮፓ ላይ ከነበሩ መንግስታት ደግሞ የተሻለና ዲሞክራቲክ የሆነ ስርዓት የነበረው ደግሞ የናፖሊዮን መንግስት ነበረ። He introduced significant reforms ይለናል።
Including the Napoleonic Code, which unified French law, emphasized private property rights and abolished feudal privilege ይለናል። ናፖሊዮን ቦናፓርቴ በስልጣን ጊዜው እንግዲህ የተለያዩ ለውጦችን በፈረንሳይ እንዲሁም በያዛቸው ግዛቶች በሙሉ ማድረግ ችሏል። ለአውሮፓውያንም ለውጥ ትልቁን መሰረት የጣለው እሱም ነበረ። ካደረጋቸው ለውጦች ውስጥ እንቅስቃሴ መካከል ምንድን ነው? አንደኛ the Napoleon Code ን ማስተዋወቅ ችሏል። ወይም የራሱን የሆነ ህግ አውጥቶ ነበረ። ፈረንሳይ የምትተዳደርበትን ህግ አውጥቶ ነበረ። ከዛ በተጨማሪ ደግሞ private property rights ወይም ደግሞ የካፒታሊዝም እንቅስቃሴ ወይም የግል ሀብት የማፍራት መብትን እንዲኖር አድርጓል። ከዛም ባለፈ ደግሞ የፌዴራሊዝም ስርዓትን እንዲቀር አድርጓል። ፈረንሳይ ውስጥ የነበረውን ያን የፌዴራሊዝም ስርዓት፣ በሉዊስ ጊዜ ፈረንሳያንን ብዝብዝ ያደረገውን ይሄንን የፌዴራሊዝም ስርዓትን እንዲወገድ አድርጎ ነበር። Key reforms ensured equality before the law and religious freedom but maintained gender inequality, restricting women's right ይለናል። ብዙ ልዩ ልዩ ብዙ ለውጦችን ማድረግ ችሎ ነበር። ከነዚህ መካከል ሁሉም ሰዎች በህግ ፊት እኩል ናቸው የሚለው ideology ከዲሞክራሲ ጋር ያስተሳስረዋል። በናፖሊዮን አገዛዝ ስርዓት ስር ሁሉም ሰዎች ባሪያ ነሽ የለ፣ ፈረንሳዊ ነሽ የለ፣ ከፈረንሳይ ውጭ ነህ የለ፣ ሁሉም የሀገር ውስጥም ከሀገር ውጭ የነበሩ ዜጎች በሙሉ በህግ ፊት እኩል ናቸው። እንዲሁም ደግሞ የሃይማኖት ነጻነትም ነበር። ማንኛውም ሰው የሚፈልገውን ሃይማኖት የመከተል መብት ነበረው። ግን በሱ ጊዜ ያልነበረው፣ ከህጉ ውጭ የነበረው ነገር ምንድነው? ድክመቱ gender inequality ወይም ደግሞ በፊት የነበረው የጾታ እኩልነት በናፖሊዮን ጊዜም ቀጥሎ ነበር። በናፖሊዮን ጊዜም ሴቶች መብት አልነበራቸውም። So የናፖሊዮን ቦናፓርቴን ለውጦች አንድ በአንድ ስንመለከት የመጀመሪያው legal reform ነው። በፖለቲካው ስርዓት ላይ ወይም በህግ ዙሪያ ያደረገው ለውጥ ስንመለከት the Napoleonic Code provided a comprehensive legal framework but limited women's right and independence ይለናል። የናፖሊዮን ኮድ እንግዲህ የተለያዩ ሰብአዊ እንዲሁም ዲሞክራሲ መብቶችን የያዘና ለዘመናዊ ዲሞክራሲ ከዘመናዊ ዲሞክራሲ ስርዓት ጋር የሚመሳሰል ህጎች ሲሆኑ ነገር ግን የሚጎለው ነገር እዛ ላይ ምን ብቻ ነበር? የሴቶችን መብት የገደበ ነበር፣ ወይም የሴቶች መብት አልነበረውም። ሴቶች እንደ ዘመናዊ ዲሞክራሲ ስርዓት እዛኛው ላይ exercise ማድረግ አይችሉም ነበር። ሌላው Napoleon promoted talent based advancement in government, although he also created a new nobility to reward loyal generals and officials ይለናል። ናፖሊዮን በምን ያምናል? Talent ኡ ኑሯቸው ወደዚህ ወደ መንግስት ስራ የሚመጡ አካላትን ይደግፋል። ይሄ በ power coup d'état አካሂደው ወይም ደግሞ መፈንቅለ መንግስት አካሂዶ ወይም ደግሞ አንዱ አንዱን ገሎ መምጣት ሳይሆን ወደ political ስርዓት ወይም ወደ መንግስት ስርዓት ሲመጣ ባለን talent ላይ talent based የሆነ advancement in government ን ይደግፋል። አንድ ሰው ይበልጥ ከ government ጋር በተያያዙ ነገሮች ወይም ከመንግስታዊ ነክ ከሆኑ ነገሮች ጋር ወይም ከአስተዳደር ስርዓቶች ጋር ለአስተዳደር ስርዓት የሚሆን ብቃት ያለው ከሆነ ለመንግስታዊ ስራዎች እጩ ይሆናል ማለት ነው። በናፖሊዮን ጊዜ አሁን ላይ ያለውን ፖለቲካ ስንመለከት አሁን አፍሪካ ላይ ያለው ፖለቲካ እንዴት ነው? አንድ ሰው በፖለቲካ ላይ የተሰጠው አይነት ሰው ልክ እንደዚህ ገና ብቅ ብቅ ማለት ሲጀምር እዛው ይቀራል፣ እንዲቀበር ይደረጋል። ያ ነገር ግን ናፖሊዮን ላይ አልነበረ። እናም በተጨማሪ ደግሞ ለመንግስት አካላት loyal ሆኖ ወይም ደግሞ ታማኝ ሆኖ ለሚያገለግሉ የተለያዩ የጦር ጀነራሎች እና እንዲሁም የመንግስት ሰራተኞች ወይም official ኦች ሽልማት እንዲበረከት ያደርግ ነበር። ለታማኝነታቸው ለስራቸው ሽልማት እንዲበረከት ይደረግ ነበር። ሌላው religious concordat ነበረ ናፖሊዮን ቦናፓርት ያስተዋወቀው። Religious concordat ን ስንመለከት ይህ ምንድነው? The Concordat of 1801 with Catholic Church aimed to stabilize France by reconciling with religious, ensuring state control over clergy and property ይለናል። እንደምታስታውሱት በፌዴራሊዝም በ medieval periods of Europe ላይ almost እስከዚህ ጊዜም ድረስ ምንድን ነበር? Clergy ወይም ደግሞ የሃይማኖት ተቋማት በተለይ የካቶሊክ ቤተክርስቲያን ምን ያደርግ ነበረ? ከመንግስትም በላይ power የነበረው፣ በሀገራቶቹ ላይ power የነበረው የሃይማኖት አባቶች ነበሩ። ነገስታቶችን የመሻር የመሾም መብት ነበራቸው። ነገስታቶቹም ደግሞ ከሃይማኖት አባቶቹ ፈቃድ ውጭ መሆን አይችሉም ነበር። ነገስታቶቹ ምንም አሰቡ ምንም ሊያደርጉ ቢፈልጉ የሃይማኖት አባቶችን አስፈቅደው ከእነሱ ጋር ተወያይተው ነበር የሚሆን የነበረው። ነገር ግን ናፖሊዮን ቦናፓርቴ 1801 ላይ ባደረገው concordat ወይም ከካቶሊክ ቤተክርስቲያኑ ጋር ባደረገው ንግግርና ስምምነት አማካኝነት state ም የራሱን የሆነ እንቅስቃሴዎች ያደርጋል። Religious ኡም በዛው religious ኡም በራሱ መንገድ ወይም የሃይማኖት ተቋማትን በራሳቸው መንገድ፣ መንግስትም ደግሞ በራሱ መንገድ ፖለቲካዊ ስርዓቱን so ሃይማኖት በፖለቲካው ስርዓት ላይ መግባት እንደሌለበት አሳመነ። በተጨማሪ ደግሞ የበላይ መሆን ያለበት የፖለቲካው መንግስት እንጂ የሃይማኖት አባቶች አይደሉም በማለት በአብያተ ክርስቲያናት ላይ እና በእነዚህ church ኦቹ በያዙት property ወይም ሀብት ላይ መንግስት የበላይ እንዲሆን አደረገ ማለት ነው። ዋናው ተቆጣጣሪ መንግስት እንዲሆን አደረገ። Establish the Banks of France to ensure financial stability, promote economic growth and improve tax collection። ፈረንሳይ ውስጥ የመጀመሪያውን ባንክ ያስከፈተው ማን ነው? ናፖሊዮን ቦናፓርቴ ነበር። የባንክ አጠቃቀም ስርዓት ወይም ደግሞ የ banking system ን በፈረንሳይ ውስጥ አስጀመረ። በዚህም ፈረንሳይ ውስጥ የፋይናንስ መረጋጋት እንዲከሰት እንዲኖርና የኢኮኖሚ አለመረጋጋቱን እንዲቀረፍ ማድረግ ችሏል። እንዲሁም ደግሞ economic growth እንዲኖር ማድረግ ችሏል። እንዲሁም ደግሞ ጥራት ያለው የታክስ አሰባሰብ ስርዓት እንዲኖር ማድረግ ችሏል። ሌላው implemented public education reform under state control, focusing on producing loyal citizens። ሌላው ለመንግስታቸው ታማኝ የሆኑና አገልጋይ የሆኑ ዜጎችን ለማፍራት በማሰብ public education ወይም ደግሞ የህዝብ የመንግስት ትምህርት ቤቶች እንዲመሰረቱ ማድረግ ችሎ ነበረ። በመንግስት የሚተዳደሩ ትምህርት ቤቶችን በመክፈት ለህዝቡ ዘመናዊ ትምህርትን ያሰጥ ነበረ ማለት ነው። However, his regime suppressed civil liberties and dissents, establishing police states ይለናል። በተጨማሪ ለእሱ ታማኝ የሆኑና የእሱን ፍላጎት ሊያስፈጽሙ የሚችሉ የራሱን የሆኑ police force ኦችን ደግሞ ምን አድርጎ ነበር? አቋቁሞ ነበረ። Military campaign and empire periods from 1804 up to 1814። ለ10 ዓመታት ያክል እንግዲህ ናፖሊዮን ቦናፓርቴ ምን ያደርግ ነበር? ከፈረንሳይን በማለፍ ራሱን በደንብ አጠናክሮ አውሮፓ ላይ ሰፊ empire ለመዘርጋት የተለያዩ ጦርነቶችን ያደርግ ነበረ። በዚህም ድል እየቀናው ቆይቶ በስተመጨረሻ ሁለት ሀገራት ብቻ ነበረ ናፖሊዮን ቦናፓርቴ ሊያሸንፍ ያልቻለው Europe ውስጥ። አንዷ ሀያሏና ትልቋ ሩሲያ ስትሆን ሁለተኛው ደግሞ ብሪቴን ነበረች። ብሪቴንና ሩሲያን ብቻ ነበር ማሸነፍ ያልቻለው። Almost ሁሉንም አውሮፓውያን ሀገራት አንድ አድርጎ the Napoleon Empire መመስረት ችሎ ነበር። ጎግል ላይ ገብታችሁ search ስታደርጉት ታዩታላችሁ empire ኡ ምን ያህል ሰፊ እንደነበረ። እና ከ1804 እስከ 1814 ድረስ የነበረውን የጦር ድሎቹንና empire ኡን ስንመለከት Napoleon declared himself Emperor of France in 1804, expanding his empire through constant warfare ይለናል። 1804 ላይ የፈረንሳይ አጼ ነኝ፣ የፈረንሳይ emperor ነኝ ብሎ ራሱን declare ካደረገ በኋላ ከዛ በኋላ ግዛቱን ማስፋፋት ጀመረ። የተለያዩ ጦርነቶችን ማዋጋት ጀመረ። He achieved significant victories across Europe but also faced setback such as failed expedition to suppress the Haitian revolutions ይለናል። አውሮፓ ላይ ብዙ ሀገራትን በጦር ማሸነፍ ችሏል። ድል መቀዳጀትም ችሏል። Almost እንዳልኳችሁ ከብሪቴንና ከሩሲያ በስተቀር አብዛኞቹን የአውሮፓውያን ሀገራት በጦር ሜዳ ላይ ማሸነፍ ችሏል። ናፖሊዮን መጣ ከተባሉ እነሱም የሚገቡበት እስኪጠፋቸው ድረስ ናፖሊዮን ይፈሩት ነበር። His ambitions led to the formations of coalition against him, culminating in the battles of Leipzig in 1813, where a major European powers united to defeat him ይለናል። የእሱም ይሄ ፍላጎቱ ደግሞ ይሄ በቃ ገደብ የለሽ የግዛት የማስፋፋት ፍላጎቱ ወይም ደግሞ አይበቃኝ ባይነቱ ምን አደረገው? አውሮፓውያን መንግስታት በጣምራነት ሆነው የእሱ ጠላት እንዲሆኑ አደረገ። አውሮፓ ውስጥ ሁለት ኃይሎች ተፈጠሩ። አንደኛው ራሱ ናፖሊዮን ቦናፓርቴ ነው፣ አንድ ሀገርን እየመራ፣ ሌሎቹ ደግሞ ሌላ የመላ የአውሮፓውያን መንግስታት በሙሉ ያላቸውን ኃይል በሙሉ አጠረቃቅመው አንድ ላይ አድርገው በጋራ ናፖሊዮን ቦናፓርቴን ለመግጠም ወሰኑ። በስተመጨረሻም 1813 ላይ የጀርመን ከተማ የሆነችውን ሌፕዚግ ላይ ናፖሊዮን ቦናፓርቴን የመጀመሪያውን ጦርነት አሸነፉት። ማን? አውሮፓውያን። አሁን እዚህ ጋር አንድ የአውሮፓ ሀገር አይደለችም። ብሪቴን፣ ቤልጅየም፣ ሩሲያ፣ ኔዘርላንድ፣ ሆላንድ ትባላለች። እነዚህ ሀገራት አንድ ላይ ሰብሰብ ብለው ነው የጋራ ጦር ይዘው ምን አደረጉ? ሌፕዚግ ላይ ማንን ተዋጉት? ናፖሊዮን ቦናፓርቴን። በዚህም በናፖሊዮን ቦናፓርቴ ወረራ ምክንያት ነው እነ ጣሊያን እነ ጀርመን የፈራረሱት። ከዛም 12ኛ ክፍል ላይ ደግሞ the ጀርመንና ጣሊያን unification ተብላችሁ የተማራችሁት ማለት ነው። So 1813 ላይ ሌፕዚግ ላይ የመጀመሪያ ሽንፈቱን አስተናገደ ናፖሊዮን ቦናፓርቴ። By 1814 ይላል፣ 1814 ላይ ደግሞ Napoleon Empire had reached its peak, encompassing much of Europe. However, his aggressive expansion and military campaign ultimately led to his downfall ይለናል። 1814 ላይ ናፖሊዮን ቦናፓርቴ የብቃቱ ወይም ደግሞ የሀያልነቱ ጥግ ላይ መድረስ ቻለ። በቃ የሀያሉ ጥግ ላይ የሀያልነቱ almost ከብሪቴንና ከሩሲያ በስተቀር ሁሉም አውሮፓውያን ማጠቃለል ቻለ፣ ወይም ደግሞ ብዙዎቹን ማሸነፍ ቻለ። ሀያል መንግስትና ሀያል empire መመስረት ቻለ። ነገር ግን የነበረበት aggressive የሆነ expansion ወይም ደግሞ ይሄ በኃይል ላይ የተመሰረተ ግዛት የማስፋፋት እንቅስቃሴውና ጦርነት መውደዱ ምን አድርጎታል? ለመውደቁም ትልቁ ምክንያት ሆኗል። He was exiled to Elba in 1814, briefly returned to power in 1815 during the Hundred Days, but was finally defeated at the Battles of Waterloo and exiled to Saint Helena, where he died in 1821 ይለናል። 1813 ላይ ሌፕዚግ ላይ ከተሸነፈ በኋላ ወደ ኤልባ ደሴት እንዲባረር አደረጉ። ወይም ደግሞ አውሮፓውያን ከዛ ከነበረ ከፍራንስ አስወጥተው ወደ ኤልባ አባረሩት። 1814 ላይ ተባረረ። ነገር ግን 100 ዓመታትን በዛች ደሴት ላይ ቆየና 1815 ላይ ተመለሰ። ከ100 ቀናት በኋላ መልስ ላይ ደግሞ እንደገና አሁንም ፈረንሳይ ላይ ተመልሶ ህዝቡ የሚወደው ስለነበር በቃ የነበረውን power restore አደረገ። ነገር ግን አሁንም አውሮፓውያን አንድ ላይ በመሆን ዋተርሎ ላይ ገጠሙት። ዋተርሎ ላይ ወይም ደግሞ ቤልጅየም ውስጥ የሚገኝ ቦታ ነው። ይሄ ደግሞ ቤልጅየም ላይ at the Battles of Waterloo የአውሮፓውያን ጥምር ጦር ናፖሊዮን ቦናፓርቴን ለአንዴና ለመጨረሻ ጊዜ አሸነፉት። ሁለት ጊዜ ሌፕዚግ ላይና ዋተርሎ ተሸነፈ። ዋተርሎ ግን የመጨረሻው ሆነና ዋተርሎ ላይ ከተሸነፈ በኋላ ወደ ቅድስት ሄሌና ደሴት አባረሩት ወይም ወደዛ እንዲሰደድ አደረጉና እዛ በግዞት እንዲታሰር ተደረገ። እዛም ቆየ። ከ almost ከ7 ምናምን ዓመታት በኋላ 1821 ላይ እዛችው ደሴት ላይ በግዞት ባለበት ሞተ ማለት ነው። So የአውሮፓዊው ሀያል ጀግና ተዋጊ ናፖሊዮን ቦናፓርቴ ታሪክ ይህን ይመስል ነበር። የ remedial private tutorial ተከታታዮች እንዲሁም ደግሞ የ12ኛ ክፍል private tutorial ተከታታዮች እንዲሁም የዘንድሮ የ12ኛ ክፍል ተፈታኞች በሙሉ፣ remedial ተፈታኞችም በ11ኛ ክፍል chapter 9 history ላይ የነበረው ቆይታ ይህን ይመስላል። Industrial Revolution፣ French Revolution፣ American War of Independence ወይም American Revolution እና the Napoleonic era በዚህ መልኩ አጠናቀናል ማለት ነው። ቴሌግራም ቻናላችንን subscribe፣ follow አድርጉ። በተጨማሪ ይህ ቪዲዮ እናንተ ጋር እንደደረሰ ሁሉ ለሌሎች እንዲዳረስ ሁላችሁም የበኩላችሁን አስተዋጽኦ ተወጡ። Like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ለነበረን ጊዜ አመሰግናለሁ። በቀጣይ በሌላ ርዕስ እስከምንገናኝ እስከዛም በያላችሁበት ሰላም።